በኮንስትራክሽኑ ዘርፍ ለ34 ዓመታት ልምድ ያካበተ እንዲሁም ፕሮጀክቶችን ጥንቅቅ አድርጎ በማስረከብ የሚታወቀው ዝቋላ ሪል ስቴት አሁን ደግሞ በከተማችን ለኑሮና ለኢንቨስትመንት ተመራጭ በሆኑት በቦሌና ሲኤምሲ ላይ ቅንጡ አፓርትመንቶችን ይዘው ቀርበዋል። በመሃል ሲኤምሲ ከለሚ ፓርክና ከአፍሪካ ኮንቬንሽን ሴንተር አጠገብ ግንባታው 100% የተጠናቀቀና ቁልፍ የሚረከቡበት ዝቋላ ሂልሳይድ luxury አፓርትመንትን ባለ 2፣ ባለ 3 እና ባለ 4 መኝታ አፓርትመንቶች እንደ ምርጫችሁ አቅርበዋል። በመሃል ቦሌ የአትላስ የአዲስ ዙ ፓርክ ግሩም እይታ ያለው ግንባታውም እየተፋጠነ የሚገኘው G+20 ዝቋላ ፓርክ ቪው luxury አፓርትመንት በቅድመ ክፍያ ከ905,040 ብር ጀምሮ ባለ 1ና ባለ 2 መኝታ አፓርትመንቶችን ይዞላችሁ ቀርቧል። ዶላር ጨመረ ቀነሰ አያሳስብም። ግብይታችን በሙሉ በኢትዮጵያ ብር ነው። አፓርትመንቶቻችን ጂም፣ ሙሉ ቦሌን የሚያስቃኝ ሰፊ ሰገነት፣ ባለ አራት ወለል የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ ጋር ከ standby generator ጋር ይቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ። ለተጨማሪ መረጃና ለ site ጉብኝት በ097 27 27 27 ወይም በ0956 88 88 85 ላይ ሃሎ ይበሉን። ዝቋላ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሁለት ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በጣም አሳዛኝ ልብ ሰባሪ ዜና ተሰምቷል። በርካታ ኢትዮጵያውያንን አሳፍራ በህገወጥ መንገድ ወደ የመን እየተጓዘች የነበረች ጀልባ ተገልብጣ በርካታ ኢትዮጵያውያን መሞታቸው ተሰምቷል። ይህንን ተከትሎ ልብ ሰባሪ ያለውን መግለጫ የዓለም አቀፉ የስደተኞች አድን ድርጅት አሁን ማለዳውን አውጥቷል። ሌሊቱንም የሟቾች አስክሬን ከባህር ውስጥ እየተለቀመ አድሯል። ጉዳዩን በተመለከተ በዝርዝር የምታደምጡት መረጃ ይኖራል። በጣም በጣም አሳዛኝ ልብ ሰባሪ ዜና ነው። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ የማስደምጣችሁ መረጃ የሩሲያና አሜሪካ መካረር ቀጥሏል። አሜሪካ የኒውክሌር የጦር መርከቦቿን ወደ ሩሲያ አቅጣጫ ተጠግተው እንዲቆሙ ትራምፕ ትዕዛዝ ሰጥቻለሁ ካሉ በኋላ ሩሲያ ደግሞ በሰጠችው ምላሽ እኛ ኢራን ወይም ደግሞ እስራኤል አይደለንም፣ አሜሪካ በጉዳያችን ጣልቃ የምትገባው እኛ ሩሲያ ነን። ከዚህ በኋላ የሚሰጡ ማናቸውም መግለጫዎች ሆኑ ማናቸውም የጦር እንቅስቃሴዎች ወደ ሶስተኛው ደም አፋሳሽ የዓለም ጦርነት ያመራል ስትል ሩሲያ ቁርጥ ያለ ምላሽ ሰጥታለች። እንዲሁም በመላው ዓለም የሚገኙ የኒውክሌር ሰርጓጅ የጦር መርከቦችም እንዳሏት የገለጸችው ሩሲያ የአሜሪካ ተጠጉ የተባሉት የጦር መርከቦችም በቁጥጥራችን ወይም በአይናችን ውስጥ ናቸው ሰርጓጅ መርከቦቹ ስትል ሩሲያ አስታውቃለች። ጉዳዩን በተመለከተ በዝርዝር የማስደምጣችሁ መረጃ ይኖራል። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ ሰበር መረጃው አለፍኩ። አብረን እንከታተለው። በቅድሚያም አሳዛኝ ዜና ተሰማ። በየመን ጀልባ ተገልብጦ በርካታ ኢትዮጵያውያን መሞታቸው ተሰማ። በአብዛኛው ኢትዮጵያውያን የሆኑ 150 ስደተኞችን አሳፍራ ስትጓዝ የነበረችው ጀልባ በየመን የባህር ዳርቻ ሰጥማ ከ60 በላይ ሰዎች ሕይወታቸው ያለፈ ሲሆን በጀልባዋ ላይ የነበሩት አብዛኞቹ ሟቾች ኢትዮጵያውያን ነበሩ ተብሏል። ጀልባዋ እሁድ ሌሊት ሐምሌ 27 ቀን 2017 ዓ.ም መጥፎ የአየር ጠባይ ገጥሟት ሲሆን አብዛኛዎቹ ሟቾችም ኢትዮጵያውያን ናቸው ተብሏል። በዓለም አቀፉ የስደተኞች ድርጅት ባወጣው መግለጫ እንዳስታወቀው ጀልባዋ የሰጠመችውም በደቡባዊቷ የመን አብያን ግዛት ሲሆን እስካሁን ድረስ የ68 ስደተኞች አስክሬን መገኘቱን የዓለም አቀፉ የስደተኞች አድን ድርጅት የየመን ኃላፊ ለቢቢሲ አረጋግጠዋል። እስካሁን ድረስ 12 ሰዎችን ብቻ በሕይወት መታደግ ቢቻልም ቀሪዎቹ ግን ደብዛቸው እንደጠፋ ነው ተብሏል። አብዛኞቹ ተጎጂዎች ኢትዮጵያውያን ናቸው ተብሎ እንደሚታመን የገለጸው የአይኦኤም ክስተቱን ልብ የሚሰብር ሲል ገልጾታል። ለተሻለ ሕይወት በሚል ወደ ባህረ ሰላጤው አረብ ሀገራት ለሚያቀኑ የአፍሪካ ቀንድ ስደተኞች የመን ዋና መሸጋገሪያ ሆና መቆየቷን የዘገበው ቢቢሲ የመን በተለይም ወደ ሰሜን ሳዑዲ አረቢያ ለሚያቀኑ በርካታም ተስፋ የቆረጡ ስደተኞች መሸጋገሪያ ሆናለችም ብሏል። የነገ ኑሯቸውን እናቃና ብለው በዚህ መንገድ ካቀኑት መካከል በቅርብ ወራት ብቻ በመቶዎች የሚቆጠሩ በጀልባው አደጋ ሕይወታቸውን ያጡ ኢትዮጵያውያን ተበራክተዋል።
ጀልባዋን ወደ 157 በአብዛኛውም ኢትዮጵያውያን የሆኑ ስደተኞችን አሳፍራ በአብዛኛው ህገወጥ የሰዎች አዘዋዋሪዎችም የሚጠቀሙበት አደገኛውና ሰፊውን የባህር ዳርቻ መስመር እየተጠቀመች እንደነበረ የአይኦኤም የየመን ኃላፊ አብዱሳቶር ኢቫሶን ለቢቢሲ አረጋግጠዋል። የ54 ስደተኞችን አስክሬን በደቡባዊቷ የመን ካንፋር ግዛት ዳርቻ የተገኘ ሲሆን የሌሎችን 14 ስደተኞች ደግሞ በአብያን ግዛት ዋና ከተማ ዚንጅባር በሚገኝ ሆስፒታል አስክሬን ማስቀመጫ መወሰዱን የአሜሪካው አሶሺየትድ ፕሬስ ዘግቧል። የአብያን የጸጥታ ዳይሬክተር በርካታ አስክሬኖችም በባህሩ ተገፍተው በሰፊው የባህር ዳርቻ ላይ ወድቀው መገኘታቸውን ገልጾ ከፍተኛ ፍለጋና ሕይወታቸውን የመታደግ ተልዕኮን መቀጠሉን በመግለጫው ማተቱን አሶሺየትድ ፕሬስ በዘገባው አስነብቧል። በደረሰው አደጋ በሚያሳዝን መልኩ የሰዎች ሕይወት መቀጠፍ በጥልቅ እንዳሳዘናቸው የአይኦኤም ቃል አቀባይ ገልጸዋል። ይህ ልብ የሚሰብር ክስተት ነው በማለት መግለጫቸውን የጀመሩት ኃላፊው ይህ ልብ የሚሰብር ክስተት ነው፣ የስደተኞቹን ተስፋ መቁረጥና ተጋላጭነትን በመጠቀም አጭበርባሪ ሕገወጥ የሰዎች አዘዋዋሪዎች በሚያሳልጧቸው አደገኛ ጉዞዎችን ለሚያደርጉ ስደተኞችም የተጠናከረ የጥበቃ ዘዴ መሰረታዊ መሆኑን የሚያመላክት ነው ብለዋል። አክለውም ኃላፊው በተለይም ስደተኞች በህገወጥ የሰው አዘዋዋሪዎች እንዳይበዘበዙ ለመከላከል ህጋዊ ጥበቃን ማጠናከር አስፈላጊ መሆኑን አጽንኦት ሰጥተው አሳስበዋል። ሰዎች በህገወጥ የሰዎች አዘዋዋሪዎች ተታለው ወይም ህገወጥ መንገድ ውስጥ ገብተው አደገኛ ጉዞዎችን እንዳያደርጉና ህጋዊ በሆነ መንገድ ብቻ ከሀገር እንዲወጡ ሁሉም ሀገራት መደበኛ የስደት መንገዶችን እንዲያሰፉ እንሞግታለን ብለዋል። አይኦኤም የአፍሪካ ቀንድ ወደ የመን የሚደረገው ጉዞ በጣም የተጨናነቀ እንዲሁም እጅግ አደገኛ ከሆኑ የስደተኛ መንገዶች አንዱ ነው ሲል ገልጾት ነበር። ከዚህ ቀደም በመጋቢት ወር ብቻ ከ180 በላይ ስደተኞችን አሳፍረው የነበሩ ሁለት ጀልባዎች በየመን ድሁባባ ግዛት ውስጥ የባህር ዳርቻው ሰጥመው ሁለት የመርከቧ ሰራተኞችም ሲተርፉ ሌሎች ተሳፋሪዎችም ሙሉ በሙሉ እንደጠፉ የተነገረ ሲሆን አስክሬናቸው ተገኝቶ መሞታቸው ባይረጋገጥም እንደሞቱ ግን ይታመናል። በየመን የስደተኞች ምላሽ መስጫ ማዕከል የደረሱ ፍልሰተኞች ህገወጥ የሰው አዘዋዋሪዎች ከባህር ዳርቻ ጠባቂዎች ለማምለጥ በሚል እያወቁ በግዴለሽነት ስደተኞችን በአደገኛ መንገዶች እንደሚልኩ መናገራቸውን አይኦኤም በሪፖርቱ ላይ አስፍሯል። የከፋ አደጋ ባለው በዚህ መስመር ስደተኞችን አሁንም ማጓጓዛቸውን የቀጠሉ ሲሆን በባለፈው የአውሮፓውያን ዓመት ብቻ ከ60 ሺህ በላይ ስደተኞች በዚሁ መንገድ መጓዛቸው ይነገራል። ባለፈው 10 ዓመት የአይኦኤም የጠፉ ስደተኞች ፕሮጀክት በዚሁ የጉዞ መስመር ላይ ከ3000 እስከ 4000 ስደተኞች በላይ መሞታቸውንና መጥፋታቸውን የመዘገበ ሲሆን ከነዚህ ውስጥም 1400 በላይ ሞት የተከሰተ መሆኑን በመስመሩ ላይ መረጋገጡንም ተመልክቷል። በሌላ ዜና ሩሲያ ለአሜሪካ ማስፈራሪያ ምላሽ ሰጠች። የአሜሪካው ፕሬዝደንት ዶናልድ ትራምፕ ሁለት ኒውክሌር ተሸካሚ የጦር ሰርጓጅ መርከቦቻቸውን ወደ ሩሲያ አቅጣጫ ተጠግተው እንዲቆሙ ትዕዛዝ መስጠታቸውን ተከትሎ ከዚህ በኋላ ማንኛውም እንቅስቃሴ ወደ ለየለት የዓለም ጦርነት ያመራል ስትል ሩሲያ ማስጠንቀቂያ ሰጠች። ከሳምንት በፊት የአሜሪካው ፕሬዝደንት ዶናልድ ትራምፕ በሩሲያና ዩክሬን መካከል ያለውን ጦርነት እንዲቆም የተኩስ አቁም ስምምነት ላይ እንዲደረስ ቀደም ሲል ለፕሬዝደንት ቭላዲሚር ፑቲን ሰጥተውት የነበረው የ60 ቀናት ቀነ ገደብን ወደ 12 ቀናት ዝቅ በማድረግ በፑቲን መበሳጨታቸውን፣ ፑቲን ጦርነቱን ማቆም አይፈልግም ሲሉ መውቀሳቸው የሚታወቅ ሲሆን የፕሬዝደንቱን አስተያየት ተከትሎም የሩሲያ የቀድሞው ፕሬዝደንት የደህንነት ምክር ቤት ሊቀመንበር ዲሚትሪ ሜድቬዴቭ ሩሲያ ለአሜሪካም ሆነ ለየትኛውም ሀገር ጠንካራ ምላሽ መስጠት የሚያስችል የኒውክሌር አቅም እንዳላት መግለጻቸውን ተከትሎ ትራምፕን የተቹ ሲሆን ፕሬዚደንት ትራምፕም ከቀናት በፊት በአሜሪካ የሚገኙ ሁለት ግዙፍ የኒውክሌር ሰርጓጅ መርከቦቻቸውን ወደ ሩሲያ እንዲሄዱና በተጠንቀቅ እንዲጠባበቁ ለዚሁ ኢላማም እንዲንቀሳቀሱ ትዕዛዝ መስጠታቸው ዓለምን አስደንግጦ ነበር። ምንም እንኳን በአሜሪካ ሳይቀር በአንዳንድ ባለስልጣናቶች የትራምፕ አስተያየትና ድርጊት የአሜሪካን የኒውክሌርና የባህር ኃይል አሰራር አለመረዳታቸውን የሚያሳይ ነው በሚል ከፍተኛ ትችት በውሳኔያቸው ላይ የቀረበ ቢሆንም የትራምፕ አስተያየት ግን በሩሲያና አሜሪካ መካከል እየተካረረ የመጣውን ፍጥጫ በግልጽ ያወጣና ያሳየ መሆኑን የጠቆመው ኒውስዊክ በዘገባው፣ በሩሲያ በኩል የትራምፕ ማስጠንቀቂያ ጉዳዩ የብስጭት ምላሽ ነው በሚል ውድቅ መደረጉን ጠቅሶ፣ የሩሲያው የቀድሞ ፕሬዝደንትና የፑቲን የቅርብ ሰው የሆኑት ዲሚትሪ ሜድቬዴቭ የአሜሪካ ማሳሰቢያና የጦር ሰርጓጅ መርከቦቿን ወደ ሩሲያ ማስጠጋቷ ሩሲያን ፈጽሞ አያስጨንቃትም ሲሉ ምላሽ ከመስጠታቸውን ባሻገር፣ ምንም እንኳን የሩሲያው ፕሬዝደንት ቭላዲሚር ፑቲን ትራምፕ የኒውክሌር ሰርጓጅ መርከቦች እንዲንቀሳቀሱ አዝዣለሁ በሚል ለሰጡት መግለጫ ይፋዊ ምላሽ ባይሰጡም፣ የሩሲያ ከፍተኛ ወታደራዊ አመራር ግን በሰጡት ምላሽ በእርግጠኝነት ትራምፕ መሰል ትዕዛዝ አልሰጠም፣ ለማህበራዊ ሚዲያ ፍጆታ ብቻ ነው ያለው። ይህ ከአስተያየት የዘለለ አይደለም። ምክንያቱም የኒውክሌር ተሸካሚ የጦር መርከብን ወደ ሩሲያ ማስጠጋት ምን መዘዝ ይዞበት ሊመጣ እንደሚችል ያውቀዋል ያሉ ሲሆን፣ ማንኛውም እንቅስቃሴ ከዚህ በኋላ ወደ ለየለት የዓለም ጦርነት ሊያመራ እንደሚችል መታሰብ አለበት ብለዋል። ምንም እንኳን በአሜሪካ ሳይቀር በአንዳንድ ባለስልጣናት የተተቸው ይህ ተግባር በሩሲያ በኩል ቦታ እንዳልተሰጠው ይገለጽ እንጂ ሩሲያ የጦር መሳሪያዎቿን በብዛት እንዲመረት ትዕዛዝ ሰጥታለች። በሌላ በኩል የሩሲያው የሕግ አውጪ ቪክቶር እንደገለጹት ከሆነ የትራምፕን አስተያየት ተከትሎ በሰጡት ምላሽ፣ እኛ ከእነርሱ የበለጠ በሁሉም የዓለም ውቅያኖሶች አካባቢ በዚሁ ሰዓት እየተንቀሳቀሱ ያሉ የኒውክሌር ሰርጓጅ መርከቦች አሉ። ይህን ደግሞ አሜሪካ ጠንቅቃ ታውቃለች። እነዚህም እጅግ ከባድና አደገኛ መሆናቸው የሚታወቅ ነው ሲሉ፣ በዚህ ምክንያትም የትራምፕ ማስጠንቀቂያ ፈጽሞ አያሳስበንም፣ ሁለቱ ጀልባዎቹ ሲሉ የጠቀሷቸው ሰርጓጅ መርከቦችን በውሃ ላይ ይንሳፈፉ ወይም በውስጥ ይግቡ፣ እኛ አስቀድመን እያየናቸው ነው፣ አስቀድሞም በኢላማችን ስር ነበሩ ማለታቸውን ያነሳው የዘገባው፣ ምንም እንኳን የአሜሪካው ፕሬዚደንት ዶናልድ ትራምፕ ቀደም ሲል የሩሲያው ፕሬዚደንት ቭላዲሚር ፑቲን በሩሲያና ዩክሬን መካከል የተከሰተውን እየተደረገ ያለውን የተኩስ አቁም ስምምነት እንዲደረግ ፈቃደኛ መሆናቸውን በማድነቅ ሲያመሰግኗቸው የቆዩ ቢሆንም፣ እስካሁን ድረስ ግን በሩሲያና ዩክሬን ጦርነት ጉዳይ ተስፋ ሰጪ ሁኔታ አለመታየቱን ተከትሎ ፕሬዚደንቱ ከሳምንት በፊት በፑቲን ላይ ብስጭታቸውን በመግለጽ እስከ ቀጣዩ ሳምንት ድረስ በሩሲያና ዩክሬን መካከል የተኩስ አቁም ስምምነት ላይ ካልተደረሰ አሜሪካ በሩሲያ ላይ በርካታ የኢኮኖሚ ማዕቀቦችን እንደምትጥል መግለጻቸውን ተከትሎ፣ ምንም እንኳን በሩሲያ በኩል የተሰጠ ይፋዊ ምላሽ ባይኖርም የሩሲያው ዲሚትሪ ሜድቬዴቭ አስተያየቶችና የትራምፕ ዛቻ ሁለቱን በኒውክሌር የጦር መሳሪያ የታጠቁ ሀገራትን ውጥረት ውስጥ መግባትና የኒውክሌር ፍጥጫን ስጋት ላይ የሚጥል መሆኑን አመልክቷል። ፕሬዚደንት ዶናልድ ትራምፕ በ12 ቀናት ውስጥ በሩሲያና ዩክሬን መካከል የተኩስ አቁም ስምምነት ላይ እንዲደረስ ከጠየቁ በኋላ የሩሲያው የደህንነት ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ ለአሜሪካ ምላሽ ግዴለሽ መሆናቸውን በሚመለከት በሰጡት አስተያየትም፣ 50ም ሆነ 10 ቀን ትራምፕ እነዚህን ሁለት ጉዳዮችም ማስታወስ ይኖርበታል ሲሉ፣ አንደኛው ሩሲያ እስራኤል ወይም ኢራን እንዳልሆነችና ሁለተኛው ደግሞ እያንዳንዱ የሚሰነዘሩ ዛቻና አስተያየቶችም ስጋትና ውጥረት ወደ ሶስተኛው የዓለም ጦርነት የሚያቀርብ አንድ እርምጃ መሆኑ ሊታሰብ ይገባል። እደግመዋለሁ፣ እኛም ኢራን አይደለንም ወይም እስራኤል አይደለንም። አሜሪካም በቀጥታ በእኛ ጉዳይ ልትገባ የምትችል ሀገር አይደለንም። እኛ ሩሲያ ነን። ይህንን አሜሪካኖቹ አስምረው እንዲያዩት እንፈልጋለን ሲሉ ተደምጠዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።